በመላው ዓለም ላይ የምትገኙ በሙሉ ይኸው ገንዘባችሁ፣ ይኸው አስራታችሁ እንግዲህ በልባት አርበኛው በመምህራችን በመምህር ኃይለ ማርያም እና በደብሩ የበላይ ጠባቂዎች እንዲህ ባለ መንገድ አምሮ ቀለሙ ተቀብቶ መዝጊያው ተዘጋጅቶ ስላየን ቃላችሁ ገንዘቡን በቁም ነገር ላይ ስለዋላችሁ በእውነት በሰሚነሽ ኪዳነ ምሕረት ስም ከልብ ነው የምናመሰግነው። እስቲ በመላው ዓለም ላይ የሚገኙ ኦርቶዶክሳውያን ኢትዮጵያውያንና ኤርትራውያንን ለምነን ተማጽነን ይሄ ገዳም ደግሞ አላሳፈረንም። እዚህ ያሉ ትልልቅ አባቶች መሃል መቆም በጣም ከባድ ነው።
እውነትም ሰሚነሽ ኪዳነ ምሕረት ተባረኩኝ በደጅሽ በረከት አላፈርኩም ስምሽን ጠርቼ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በምሕረቱ አውደ ምሕረት የተሰበሰባችሁ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት እንደምን ከረማችሁ? እንደምን ቆያችሁ? እንደምን ከረማችሁ? ወንዶች እስቲ እንደምን ከረማችሁ? በጎ ከረማችሁ ወይ? እስቲ ከተሻላችሁ አንድ እጃችሁን ከፍ አድርጉና እስቲ መሻላችሁን እስቲ እጃችሁን ከፍ አድርጉ። ተሽሏችኋል? እስቲ ለእግዚአብሔር ክብር ጭብጨባና እልልታ ስጧ። ታዲያ እግዚአብሔር አምላክ የተመሰገነ ይሁን። እሺ እህቶችስ እስቲ ከፍ እጃችሁን ከፍ። አንድ እጃችሁ ጃንጥላ ይዟል፣ ችግር የለም። እስቲ አንድ ጊዜ የዳናችሁ፣ የተጎበኛችሁ፣ የተፈወሳችሁ፣ እግዚአብሔር በምሕረቱ የጎበኛችሁ፣ እግዚአብሔር ስለ እናቱ ስለ ድንግል ማርያም ብሎ ስለጎበኘን ስለማይነገር ስጦታው ክብርና ምስጋና ይግባው። እንግዲህ እንደነዚህ ያሉ ትልልቅ አባቶች መሃል መቆም በጣም ከባድ ነው። መምህራችን አዘዊ ነው ወደዚህ ፊት የቆምኩትኝና እንግዲህ በመላው ዓለም ላይ የሚገኙ ኦርቶዶክሳውያን ኢትዮጵያውያንና ኤርትራውያንን ለምነን ተማጽነን ይሄ ገዳም ደግሞ አላሳፈረንም። እንግዲህ እንዲህ ባለ ሁኔታ ስላየን የጸበልተኛ ማረፊያውን ስፍራ ሱባኤ መያዣውን ስፍራ እንዲህ ሆኖ አምሮ ተውቦ እንደ ቃላችሁ ገንዘቡን በቁም ነገር ላይ ስለዋላችሁ በእውነት በሰሚነሽ ኪዳነ ምሕረት ስም ከልብ ነው የምናመሰግነው። እስቲ ይሄንን ታላቅ ገዳም በዚህ ደረጃ ከፍ አድርገው ለሰሩ እስቲ ምስጋና ለእግዚአብሔር ስጡ። እግዚአብሔርን አመስግኑ ያለማቋረጥ። እስቲ በጣም ነው ደስ የሚለው እንደዚህ ተሰርቶ የተደከመበት የተለፋበትን ነገር ስናይ እግዚአብሔር አምላክን እናመሰግናለን። ከዚህ በፊት መቃኞ ቤት ነበር የምንሆነው፣ ድንኳን ውስጥ ሸራ ውስጥ ነበር የምናርፈው። አሁን ግን እግዚአብሔር ያንን ታሪክ ቀይሮ ነገር ገልብጦ ይኸው እንግዲህ በልባት አርበኛው በመምህራችን በመምህር ኃይለ ማርያም እና በደብሩ የበላይ ጠባቂዎች እንዲህ ባለ መንገድ አምሮ ቀለሙ ተቀብቶ መዝጊያው ተዘጋጅቶ ስላየን በጣም በጣም ደስ ብሎናል። በመላው ዓለም ላይ የምትገኙ በሙሉ ይኸው ገንዘባችሁ፣ ይኸው አስራታችሁ፣ ይኸው እናንተ የላካችሁት ገንዘብ በሰሚነሽ ኪዳነ ምሕረት ገዳም በቁም ነገር ላይ እንደዋለ እንድታውቁ እንፈልጋለን። ይሄን ሁሉ ያደረገ እግዚአብሔር ነው። እግዚአብሔር አምላካችን የተመሰገነ ይሁን፣ የተመሰገነ ይሁን። እግዚአብሔር አምላክ እንደምታውቁት ይሄ አየር እልል ካላችሁ እስቲ በደንብ እልል በሉ። አዎ እንደምታውቁት ደብረ ብርሃን አካባቢ ብርዱም ከባድ ነው ለበረከት ቢሆንም ከዚህ በኋላ ግን እዚህ አካባቢ ላይ በፍጹም አረንጓዴ ሸራ አናይም። ለጸበል የምትመጡ ሰሚነሽ ኪዳነ ምሕረትን ብላችሁ እዚህ ለሱባኤ የምትመጡ እንዳለ ኦርቶዶክሳውያን ባለማዕተቦች በሙሉ ከዚህ በኋላ መንገላታት የለም፣ መውደቅ መነሳት የለም። የሱባኤ ቦታ ተዘጋጅቶላችኋል። ይሄን ያደረገ እግዚአብሔር ክብር ምስጋና ይግባው። ቀጣይም የሚጎለውን ደግሞ አብረን እንሰራለን። እግዚአብሔር አምላክ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። ከዚህ በመቀጠል የመስቀል መታሸት መርሃ ግብር ነው የሚሆነው። ቅዱስ መስቀሉ ላያችን ላይ ያርፋል። በድካም በሕመም በስቃይ በተለያየ ሕመምና ደዌ የተያዝን በሙሉ ቅዱስ መስቀሉ ሲነካን ጎባጣው ይቀናል፣ ድውዩ ይፈወሳል። ስለዚህ በመርሃ ግብሩ መሰረት በቅዱስ መስቀሉ እንታሻለን። ሁላችሁም ረጋ እያላችሁ በተራ በተራ እየመጣችሁ ሕመማችሁን ታስነካላችሁ።
ደዌያችሁን ታስነካላችሁ። ያስጨነቃችሁ ነገር ይርቃል። ቅዱስ መስቀሉ ለኛ ኃይላችን ነው። ቅዱስ መስቀሉ ለኛ ከሕመም የምንድንበት የምንፈወስበት ጸጋችን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደሙን ያፈሰሰበት ስጋውን የቆረሰበት ቅዱስ መስቀል ነው። ወደዚህ ስፍራ ስትመጡ በማሩ ጸበል ድዊ ይርቃል፣ መናፍስት ይጨነቃል። በመስቀሉ በማዕጠንቱ ደግሞ ችግርና መከራ ይርቃል። ይሄን ጸጋ ይሄን ቃል ኪዳን ለሰሚነሽ ቅድስት ኪዳነ ምሕረት ገዳም የሰጠ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። ሰሚነሽ ጭንቀታችሁን ትጎብኝላችሁ፣ ሕመማችሁን ትጎብኝላችሁ። ልጆች ይዛችሁ የመጣችሁ፣ በልጆቻችሁ ሕመም የምትሰቃዩ፣ በልጆቻችሁ ደዌ እንቅልፍ ያጣችሁ፣ የልጆቻችሁ ሕመም ስቃይ እንቅልፍ የከለከላችሁ እግዚአብሔር ልጆቻችሁን ይፈውስላችሁ። ኪዳነ ምሕረት ትጎብኛችሁ። በተለያየ ምክንያት አንዳንድ ሕመም አለ፣ ለሰው የማይነገር ለሰው የማይወራ ሕመም አለ። የማንታከመው ሰርጀሪ የማንደረገው አንዳንድ ህመም አለ፣ አንዳንድ ስቃይ አለ። ፋርማሲ ቤት ሄደን መድኃኒት የማንገዛለት ህመም አለ። ለሰው የማናጫውተው ህመም፣ ለኪዳነ ምሕረት የምንነግራት ህመም፣ ለሰሚነሽ የምናጫውታት ህመምና ስቃይ አለ። ያን ህመም ያን ስቃይ ለአንዴና ለመጨረሻ ጊዜ እዚህ ህመማችሁ ይንከባለልላችሁ፣ ደዌያችሁ ይውደቅላችሁ። ከህመም ከችግር ከስቃይ ኪዳነ ምሕረት ትገላግላችሁ። ድናችሁ ተፈውሳችሁ ስትገቡ ሰዎች በእናንተ ምክንያት ራሳቸውን ይነቅንቁ። አይሆንም፣ አይድኑም፣ አይፈወስም ብለው የነበሩ እነዛ አበቃላቸው፣ ከዚህ በኋላ ሞቱ። ከዚህ በኋላ እስቲ ሰሚነሽ ሄዳለች የመጨረሻ ልትሞክር፣ ሰሚነሽ ሄዷል ለመጨረሻ ሊሞክር፣ አሁንም እያቃሰተ ደዌውን ቁስሉን ይዞ ይመጣል ብለው የተወራረዱብን ያስያዙብን ሰዎች በሰሚነሽ ኪዳነ ምሕረት ጸሎት ያፍራሉ። ያፍሩም ያፍራሉ። እስቲ እልልታ፣ እስቲ ጭብጨባ። አዎ ያፍራሉ። እኛን እግዚአብሔር ምሮን፣ እኛን እግዚአብሔር አድኖን ለሰው ያልነገርነውን ህመም እሱ ህመማችንን ጎብኝቶ ፈውሶ አድኖ እንስራችንን ጥለን ወደ ከተማ እንድንገባ እግዚአብሔር ይርዳን። መድኃኔዓለም ይርዳን። ከተያዝንበት ደዌ መድኃኔዓለም ሁላችንንም ያላቀን። ህመማችንን ጥለን ችግራችንን ጥለን ማጣታችንን ጥለን እንድንሄድ እግዚአብሔር አምላክ ይርዳን። እንግዲህ ቀረብ ቀረብ እንላለን። ቅዱስ መስቀሉ ላይ እንዳበሳለን። ስንዳበስ ህመማችን ይወገዳል፣ ስቃያችን ይርቃል። እግዚአብሔር አምላካችን በዚህ በቅዱስ መስቀሉ ላይ አድሮ ሁላችንም ይፈውሰን። እስቲ አንድ ጊዜ ከኔ በኋላ በሉ፣ ከኔ በኋላ ትላላችሁ። ሰሚነሽ ኪዳነ ምሕረት በሉ። እስቲ ሰሚነሽ ኪዳነ ምሕረት በሉ። ይሄ የመጨረሻዬ ነው በሉ። አይሰማኝም፣ አይሰማም፣ አይሰማም። ይሄ የመጨረሻችሁ ይሁንላችሁ። ከደዌያችሁ ተፈወሱ። ይሄ የመጨረሻችሁ ይሁንላችሁ። ቋጠሯችሁ ይፈታላችሁ። ደዌያችሁ ይራቅላችሁ። በጆሮ በዓይን በሆድ በእግር የገባ የጸላይ መንፈስ በቅዱስ መስቀሉ ተቀጥቅጦ ከእግራችሁ በታች ይውደቅላችሁ። የምታስገርሙ ሁኑ። እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ ለመድኃኔዓለም ለቅድስት ኪዳነ ምሕረት። ጠጋ ጠጋ እያላችሁ ሁላችሁም በቅዱስ መስቀሉ ተዳበሱ። ጠጋ ጠጋ እያላችሁ እግዚአብሔር አምላክ ሁላችሁንም ቅዱስ መስቀሉ ችግራችሁን ያገኝላችሁ፣ ሕመማችሁን ያገኝላችሁ፣ ስቃያችሁን ያገኝላችሁ። በቅዱስ መስቀሉ ተዳበሱ፣ እፎይ በሉ። አዎ ዳብሷቸው፣ ሕመም ስቃያችሁ ይራቅላችሁ። ቅዱስ መስቀሉ ሕመማችሁን ያገኝላችሁ። አዎ እየተዳበሳችሁ ሂዱ። ቅዱስ መስቀሉ ሕመማችሁን ያርቅላችሁ። ሕፃናትን ቀረብ ቀረብ እያደረጋችሁ፣ ሕፃናትን እያስቀደማችሁ ጀርባችሁን፣ ሆዳችሁን፣ ጭንቅላታችሁን፣ እግራችሁን እጃችሁን አስነኩ። በምን እንደሚገባ አይታወቅም። የጸላይ ዲያብሎስ በዚህ ቅዱስ መስቀሉ እንደ ጉም ተኖ ጨሶ ከእናንተ እንዲርቅላችሁ። አዎ በደንብ ታሹ። አዎ ሰይጣን ይነዳል፣ ዲያብሎስ መድረሻውን ያጣል። በቅዱስ መስቀሉ ተዳበሱ። እግራችሁን እጃችሁን የሚያማችሁ ነገር ላይ፣ አዎ የሚያማችሁ ነገር ላይ፣ የሚያማችሁ ነገር ላይ ንገሯቸው ለካህናቱ። መስቀሉን ተዳበሱ። እህቶቼ ሆዳችሁን፣ ጭንቅላታችሁን፣ እጃችሁን ተዳበሱ። ቅዱስ መስቀሉ ሕመማችሁን፣ ስቃያችሁን ያርቅላችኋል። ማመን ብቻ ነው የሚያስፈልገው። በዚህ ቅዱስ መስቀል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደሙን አፍስሷል። እናንተ ኦርቶዶክሳውያን እንኳን አደረሳችሁ። ጾመ ፍልሰታ እኮ ልትመጣ ነው። ከነሐሴ 1 እስከ ነሐሴ 16 የት ለማሳለፍ አስባችኋል? ከጀርባ ያለውን ገዳም ታውቁታላችሁ። እስቲ comment ላይ ጻፉልኝ። አዎ ሰሚነሽ ኪዳነ ምሕረት እያላችሁ ጻፉልኝ። አመሰግናለሁኝ። ከነሐሴ 1 እስከ ነሐሴ 16 ቀን ጾመ ፍልሰታን የት ላሳልፍ ብላችሁ ያሰባችሁ፣ የተጨነቃችሁ፣ ቦታ ያጣችሁ ሰዎች ካላችሁ እኔ ልጠቁማችሁ። ሰሚነሽ ኪዳነ ምሕረት ኑ። እጅግ ሰፊና የተንጣለለ አዳራሽ ገዳሙ አዘጋጅቶላችኋል። 24 ሰዓት ጸሎት አለ። ኪዳኑ፣ ሰዓታቱ፣ ማህሌቱ፣ ቅዳሴው ይህ ሁሉ ያለማቋረጥ እንደ ጅረት ወንዝ የሚፈስባት ሰሚነሽ ኪዳነ ምሕረት ከነሐሴ 1 እስከ ነሐሴ 16 ቀን ግሩም ጊዜ ለማሳለፍ የምትፈልጉ ሰዎች ካላችሁ ሰሚነሽ ኪዳነ ምሕረት እጇን ዘርግታ ትጠራቸዋለች። ኑ ፍልሰታን በሰሚነሽ ኪዳነ ምሕረት እናሳልፍ። ምናልባት ዘመድ፣ ጓደኛ፣ ቤተሰብ 16 ፍልሰታን የት ላሳልፍ እያለ እየጠየቃችሁ ከሆነ ሰሚነሽ ኪዳነ ምሕረት ብላችሁ ይህን ቪዲዮ ላኩለት። ሁላችንም ጾመ ፍልሰታን በሰሚነሽ ኪዳነ ምሕረት እንገናኝ። የእናታችን የኪዳነ ምሕረት ጸጋና በረከት ከሁላችን ጋር ይሁንልን። እንዴ ናግባ፣ ና ና ና ና ወንድሜ ናግባ ናግባ። እንዴ እናንተም ኑ አብራችሁኝ ግቡ። ዛሬ ላመሰግናችሁ ነው። እግዚአብሔር ይስጣችሁ፣ በብዙ በረከት ተባረኩ። ሰሚነሽ ኪዳነ ምሕረት የልባችሁን ፍቃድ ትፈጽምላችሁ። ኦርቶዶክሳውያን ባለማዕተቦች በመላው ዓለም ላይ የምትገኙ እናንተ ባለማዕተብ ኦርቶዶክሳውያን ኪዳነ ምሕረት ትስጥልን። እናመሰግናለን። እንግዲህ ሰው የደገሰውን ሲበሉለት የወለደውን ሲስሙለት አይደለም የሚባለው። እኔ ግን ደግሞ አንድ ነገር ልጨምርላችሁ። ሰው የሰጠውን ያደረገውን ነገር እንዲህ ፍሬያማ ሲሆን እጅግ በጣም ደስ ይላል። ዛሬ ተንበርክኬ ልለምናችሁ አይደለም የመጣሁት፣ ላመሰግናችሁ ነው። ከዛሬ 5 ወር በፊት እናንተ ፊት ቆመን ስለ ሰሚነሽ ኪዳነ ምሕረት ብለን ለመናችሁ። እናንተም ካላችሁ ላይ በረከታችሁን ምጽዋታችሁን ሰጣችሁን። ይኸው የመስጠታችሁ ፍሬ G+3 የሆነ የተንጣለለ አዳራሽ እነሆ ሰርተን ጨርሰናል። ሰሚነሽ ኪዳነ ምሕረት ጸሎታችሁን ትስማላችሁ። ባላችሁበት ስፍራ ቃል ኪዳኗ ትጎብኛችሁ። ምልጃዋ፣ ጸሎቷ፣ እናትነቷ ከእናንተ አይለይ። በእውነት በጣም ደስ ብሎኛል። ሰሚነሽ ኪዳነ ምሕረት ከ45,000 ሕዝብ በላይ የሚይዝ አዳራሽ ተጠናቆ በማየቴ ደስ ብሎኛል። በእውነት ይህንን ቪዲዮ share እያደረጋችሁ ለሁሉ ኦርቶዶክሳዊ ባለማዕተብ አድርሱልን። እናመሰግናለን። የሰሚነሽ ኪዳነ ምሕረት አዳራሽ እዚህ ደረጃ ደርሷል።
እውነትም ሰሚነሽ ኪዳነ ምሕረት ተባረኩኝ በደጅሽ በረከት አላፈርኩም ስምሽን